ሀሳቡ ምንድን ነው? ስሙስ ኒቆዲሞስ የምትይበት ምክንያት ከሱ እንነሳ።
ኒቆዲሞስ ያልኩበት ምክንያት ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን አላቸው።
የፍጥረት መሰረት፣ የሁሉ መነሻ፣ አልፋና ኦሜጋ፣ ፊተኛና ኋለኛ፣ ብቻህን አምልኮ ሊሰጥህ የሚገባ እውነተኛ አምላክ በላይ በምድር አንተ ብቻ ወደር
የቤተ ክርስቲያንን ፊት ማደስ፣ አላግባብ የተነዙ ወሬዎችን ትክክለኛ ባለቤቱን አቅርቦ ራሱን እንዲያስረዳና ከምንጩ እውነቱን እንዲናገር በማድረግ ችግሮችን መቅረፍ።
መንፈሳዊ ሚዲያዎች ማነጽ ላይ ቢያተኩሩ፣ ቤተክርስቲያንን መገንባት ላይ፣ አገልጋዮችን አገልጋይ ከአገልጋይ ማቀራረብ ላይ።
ወደር ማይኖርልህ ተመሳሳይ ሆነ አቻ፣ ምስጋና ብዙ ምስጋና ክብር።
የተወደዳችሁ ተመልካቾቻችን፣ በያላችሁበት የጌታ ሰላም ይብዛላችሁ። ይህ በየሳምንቱ በዚህ ሰዓት እየተዘጋጀ ወደ እናንተ የሚደርሰው ኒቆዲሞስ ሾው የተሰኘው ፕሮግራማችን ነው። አዘጋጅና አቅራቢ እኔ ትዕግስት እጅጉ ነኝ። አብራችሁን ቆዩ። ዛሬ እዚህ ስቱዲዮ ይዤላችሁ የመጣሁት እንግዳ አገልጋይ ፒተር ማርዲንግ ይባላል። ከእሱ ጋር ቆይታ እናደርጋለን ማለት ነው። ፓስተር ልበል እንግዲህ፣ እንኳን ደህና መጣህ። ጥሪያችንን አክብረህ እዚህ ስለተገኘህ በጣም እናመሰግናለን። በተመልካቾችም በጄኤምኤምም ስም እናመሰግናለን። አሜን። እስኪ አገልጋይ ፒተር ማርዲንግ ማን ነው? ከስምህ ጀምሮ ትንሽ different ነገር አለና እኔ ለመጀመሪያ ጊዜ በቴሌቪዥን ሳይህ እንደውም መንፈሳዊ ቴሌቪዥን ላይ ያየሁህና ደግሞ የሌላ ሀገር ዜጋ ብዬ ድምፁን ጨምሮ የአማርኛ ስታወራ ማመን አልቻልኩኝም። እና ከስምህም ጀምሮ ትንሽ different ነገር ስላለ እስኪ አገልጋይ ፒተር ማርዲንግ ማን ነው የሚለውን ነገር ለተመልካቾቻችን ብትገልጽላቸው።
እግዚአብሔር ይባርካችሁ። ያው እድሉን ስለሰጣችሁኝ አጠቃላይ የጄኤምኤምን አገልግሎት እግዚአብሔር ይባርካችሁ ማለት እፈልጋለሁ። እንግዲህ ከስሙ ከተነሳን normally ፓስፖርቴ ላይ ያለው የትምህርት ቤት መረጃዬም ጴጥሮስ ማርዲግ ነው የሚለው። ከልጅነት ጀምሮ ግን አብረውኝ ያደጉትም ጓደኞቼም አካባቢዬም ፒተር ማለት ስለተለመደ normally ፒተር በሚለው ሄደ። የአባቴ ስም እርግጥ ነው ከውጭ ሀገር ጋር የተቀላቀለ ዘር ስላለው ማርዲግ የሚለው normally ከአርሜኒያ ክልል የመጡ ሰዎች ስለሆኑ ቅድመ አያቶቼ በዛ የተነሳ ነው ስሙን የያዝነው። እንግዲህ color ኡም የመጣው በዛ የተነሳ ነው። ግን ያው ቲቪ ላይ መጀመሪያ ስወጣ ብዙ ሰዎች አማርኛ የለመደ ፈረንጅ እንደዛም ብለው ያስቡ ነበር። ግን ጌታ መሰለኝ የተጠቀመበት፣ ብዙ ሰዎች አማርኛዬን መቻሌን ለማየት ብለው መልእክቱን አግኝተውታል። ስለዚህ በዛ ውስጥ በጣም ቆንጆ ነገር ሆኗል። በተረፈ ተወልጄ ያደግኩት እዚሁ አዲስ አበባ ነው። ኢትዮጵያዊ ነኝ ከስሙ በስተቀር።
አገልጋይ የሚለው መጠሪያህንም ትንሽ different ያደርገዋል። እሱም ስምህ ብቻ ሳይሆን color ህ ብቻ ሳይሆን ባልተለመደ ሁኔታ ደግሞ ብዙ ዓመት አገልግሎት ላይ እንዳለህ አውቃለሁኝ። ትላንት አንዳንድ ነገሮችን ሰማለሁኝ ያለህን አገልግሎት ምናምንና ከዛ ተነስተህ ምንም ስያሜ ያለመያዝህና አገልጋይ ፒተር ማርዲንግ መባልህም አንዱ እንደዚህ ሰዎች ትንሽ እንትን የሚያደርጉት ነገር ነው። እሱስ ከምን የመጣ ነው?
እንግዲህ የመጽሐፍ ቅዱስ ዋናው ሞዴላችን ክርስቶስ ኢየሱስ ስለ ራሱ ሲናገር የሰው ልጅ እንዲያገለግል እንጂ ሊያገለግሉት አልመጣም ብሎ እንደውም በተናገረበት በወቅቱ ይነጋገሩበት በነበረው ቋንቋ፣ አሁን እኛ ዛሬ ዲያቆን ብለን የምንጠቀመውን ቋንቋን የተጠቀመው። ዲያቆን የሚለው ሀሳብ ልክ ኬክ ቤት ወይም ደግሞ ካፍቴሪያ ውስጥ ስንገባ ምን ልታዘዝ ብለው የሚቆሙ ሰዎችን አይነት ለ service የተዘጋጀ፣ ለአገልግሎት የተዘጋጀን ስብዕና የሚያሳይ ነው። እንግዲህ ኢየሱስ ክርስቶስ እንኳን ስለ ራሱ ሲናገር አገልጋይ ነኝ ነው ያለው። ሊያገለግል ነው የመጣው። እኔ ከዚህ በላይ ትልቅ title አለ ብዬ አላምንም። አገልጋይነት የመጨረሻ ትልቁ መገለጫችን ነው ብዬ አስባለሁ እና ከዛ ውጪ ያሉ አገልግሎታችንን የሚገልጡ ስያሜዎች አሉ መጽሐፍ ቅዱሳዊ የሆኑ፣ ልክ ኤፌሶን 4 ላይ እንዳለው ሐዋርያት፣ ነቢያት፣ አስተማሪ፣ ወንጌል ሰባኪና እረኞች አሉ። አገልግሎታችንን ገላጮች ናቸው እንጂ አገልጋይነታችንን አጥፊዎች አይደሉም። ስለዚህ ገላጮቹን ከመጠቀም ለኔ አገልጋይነቱን ማሳየት ይሻላል ብዬ ስለማስብ አገልጋይ የሚለውን ከዛ የተነሳ የመረጥኩት ለዛ ነው።
Wow! ባለትዳር ነህ?
ባለትዳር ነኝ። ካገባው 18 ዓመት ሆኖኛል። ሶስት ልጆች አሉኝ። ባለቤቴ ስሟ ውብአለም ተፈራ ይባላል። ልጆቼ የመጀመሪያው ልጄ የ16 ዓመት ልጅ ነው፣ ዮኤል ይባላል። ሁለተኛው 12ቱ ነው፣ ናታን ይባላል። የመጨረሻዋ የ6 ዓመት ልጅ አለችኝ፣ ዞዌ ትባላለች።
ዱባይ ነው የምትኖሩት ሁላችሁም ማለት ነው?
በኑሮ ደረጃ አሁን ያለነው ዱባይ ነው። የሚማሩትም እነርሱ ዱባይ ነው። ባለቤቴ የምትሰራው እዛ ነው። ያለነው እዛ ነው።
ከጌታ ጋር ያለህ ነገርስ እስኪ እንዴት ነው የጀመረው? በጌታ ቤት ነው ያደግከው ወይስ ከሆነ ጊዜ በኋላ ነው ጌታን ያገኘኸው?
እንግዲህ እኔ ከልጅነቴ ጀምሮ ማውቀው ቤተ ክርስቲያን ውስጥ እናቴ በመሰረተ ክርስቶስ ቤተ ክርስቲያን አባልም አገልጋይ መሆና ስለነበር እዛ ታገለግል ነበር። በደርግ ጊዜ በኮሚኒዝም ሰዓት ዝግ በነበረበት ሰዓት ቤታችን ውስጥ ቤተ ክርስቲያን ነበረ እና ስለዚህ ልጆች ሆነን church ውስጥ ነው ያደግነው። ከቅዱሳኖች ጋር ባለ ህብረት ውስጥ ነው ያደግነው። ከዛ ከልጅነት ጀምረን መካነ ኢየሱስና ቃለ ሕይወት ስለነበረ በወቅቱ ክፍት የነበረ የአምልኮ ስፍራ ሁል ጊዜ እሁድ እሁድ ቃለ ሕይወትና መካነ ኢየሱስ፣ ጌጃ ቃለ ሕይወት ወይም ደግሞ መካኒሳ መካነ ኢየሱስ እየሄድኩ ስካፈል አስታውሳለሁ ልጅ ሆኜ ከእናቴ ጋር። ስለዚህ የነበርኩት Christian family ውስጥ ነው ማለት እችላለሁ። Atmosphere ኡ ነበር። በራሴ ግን ክርስቶስ ኢየሱስን የግል አዳኝ አድርጎ የዳግም ልደትን experience ያገኘሁት ስምንተኛ ክፍል ደርሼ ministry ወስጄ እረፍት ባደረግኩበት 1979 ዓመተ ምህረት አካባቢ ማለት ነው በኢትዮጵያ አቆጣጠር፣ አርብ ቀን ልደታ መካነ ኢየሱስ ቤተ ክርስቲያን ውስጥ ነው ክርስቶስ እንደ ግል አዳኝ አድርጌ የተቀበልኩት። ከዛ በኋላ MKC Sunday school አደግኩኝ። በዛው ደቡብ አጥቢያ መሰረተ ክርስቶስ choir ሆኜ 9 ዓመት አገለገልኩ። እዛው ነው ያደግኩት ማለት ነው።
እንደው በተለየ ሁኔታ ህይወቴ ላይ impact አምጥቷል፣ ወደ ጌታ ከመምጣቴ ጋርም ተያይዞ በጌታ ቤት ከማደጌ ጋርም በአገልግሎትም እንደዚህ ፍሬያማ ከመሆኔ ጋርም በተለየ ሁኔታ መጀመሪያ አካባቢ በህይወቴ ላይ impact አምጥቷል የምትለው ሰው አለ?
በወቅቱ እንደዚህ አሁን የሚታይ በአደባባይ ላይ ወጥተው የምናውቃቸው አገልጋዮች ብዙም አልነበሩም። ያው የዝጉ ጊዜ ቤተ ክርስቲያን underground ስለሆነ የምትንቀሳቀሰው፣ ከዛ አኳያ በጣም በህይወቴ ላይ ተጽዕኖ የፈጠሩብኝ ሰዎች ብዬ የማስባቸው በቅርብም በሩቅም አሉ። ብዙዎቻችን በዛ ጊዜ የነበርነው ትውልዶች በአይን ባናውቀውም በጣም ተጽዕኖ አምጥቶብን የነበረው ጋሽ ዳንኤል መኮንን ነው። ያው በካሴቱ ብዙ እንሰማው ስለነበረ። ከዛ ውጪ ግን በመሰረተ ክርስቶስ ቤተ ክርስቲያን ውስጥ በጣም ተጽዕኖ ሊያመጡብኝ ይችሉ የነበሩ መልኮች ብዬ የማስባቸው ኃይሉ ቸርነት፣ አሁን በካሊፎርኒያ በ LA አካባቢ ያለ አገልጋይ ነው። እነሱ በልጅነት ወራት እንግዲህ ያየኋቸው የእግዚአብሔር ሰዎች ነበሩ ብዙ። ከዛ ውጭ ግን መካኒሳ መካነ ኢየሱስ ጋሽ መኮንን ነገራ ወደ ጌታ የሄዱ ሰው አሉ። እነ ጉግሳ በጣም ጥሩ revival የነበረበት የ deliverance ministry መካኒሳ እና እንጦጦ፣ እንደገናም ደግሞ ልደታ መካነ ኢየሱስ በጣም እንቅስቃሴ የነበረበት ወቅት ላይ እንደነዚህ አይነት ሰዎች እያየን ነበር የምናድገው እና እነሱ ሁሉ እንግዲህ የራሳቸውን ተጽዕኖ አምጥተዋል ብዬ አስባለሁ። በቅርብ ግን ተጽዕኖ አምጥቶ መንፈሳዊ ነገሬ ላይ እንድቀኝ መቃኘት እንድችል ያገዘኝ ከእናቴ ቀጥሎ ማለት ነው የምሰማቸው መልእክቶች፣ ካሴቶች የጋሽ ዳንኤል መኮንን እና መሰል የሆኑ ሰዎች አሉ። ከዛ ውጪ ትንሽ እድሜ ከፍ እያለ ሲሄድ ቅርጽ እያስያዙኝ የመጡ የውጭ አገልጋዮች አሉ።
በርቀት ያገለገሉ።
በርቀት ያገለገሉ ማለት ነው።
አገልግሎትስ እንዴት ተጀመረ?
የአገልግሎት አጀማመሩ ያው በመሰረተ ክርስቶስ ደቡብ አጥቢያ ውስጥ B choir ላይ ሆኜ ባገለገልኩበት ጊዜ leader ም ስለነበርኩኝ 9 ዓመት አካባቢ ብዙ የመጽሐፍ ቅዱስ ትምህርቶችን፣ ስብከቶችን ከሰዎች ጋር አብሮ ቃል share ማድረግ የተለማመድኩት እዛ ነው። ከዛ በኋላ ግን አንድ ወቅት ላይ ልክ በፈረንጆቹ አቆጣጠር 2000 ሚሊኒየሙ በሚገባበት ወቅት አካባቢ ከአሜሪካ እግዚአብሔር በሰጠው ራእይ መሰረት ወደ ኢትዮጵያ ዶክተር ኢዮብ፣ አሁን የ Impact Ministry መሪ፣ ወደዚህ ሀገር ይመጣ ነበርና እግዚአብሔር ባዘጋጀው መንገድ በምክንያት በወቅቱ ተገናኘን እና እኔ በዛ ወቅት በአዲስ አበባ Bible College ውስጥ ተማሪ ነበርኩኝ። እኔና እርሱ ከተዋወቅን በኋላ በወቅቱ ውስጤ ተቀምጦ የነበረ፣ ለብዙ ዓመት ስንጠብቀው የነበረ፣ የእግዚአብሔር ሀሳብ አለበት ብለን የምናምነው የተሃድሶ እንቅስቃሴ፣ የሐዋርያትና የነቢያት አገልግሎት መታደስ ይመጣል ብለን እናስብ ነበረ በልጅነታችን። ጌታ እንዲሁ አስቀምጦብን ማለት ነው ውስጣችን። እና ይህን መልእክት ይዘው መጥተው ስለነበር ያን ጊዜ ከእነርሱ ጋር join አድርጌ ስቀላቀል እንደ ህብረቱን የተቀላቀልኩት እግዚአብሔር በውስጤ አስቀምጦት የነበረውን የአገልግሎትም የመሪነትንም አቅም ግን እንዲታይ፣ ልክ ዳዊት በጎልያድ ተግዳሮት ምክንያት የነበረው ማንነቱ እንዲታወቅ እንደሆነ ማለት ነው። ምንም formal ባልሆነ መልኩ በዛ ግንኙነት ውስጥ ውስጤ ያለው ነገር መታወቅ ጀመረ እና በዚህ አጋጣሚ ሁል ጊዜ ባገኘሁት እድል ምስጋና publicly የምሰጠው ለዶክተር ኢዮብ ማሞ ነው። ለመጀመሪያ ጊዜ ውስጤ ያለውን ነገር አምኖ የመድረኩንም አገልግሎት የማስተማርንም ነገር እድል የሰጠኝ እርሱ ነው። በዚህ አጋጣሚ ማመስገን ስላለብኝ ነው። ከእርሱ ጋር ተገናኘን። በዛ ነው እንግዲህ አገልግሎቱ more መልክ እየያዘ የመጣው።
ማስተማር አገልግሎትህ መቼም እግዚአብሔር በአንተ በኩል እየገለጠው ያለው ጸጋ እጅግ ደስ የሚያሰኝ፣ ብዙዎችን የሚያንጽ፣ በእውነት በቃ በጣም የሚያስደስት ነገር ነውና እንደዚህ fully ወደ ማስተማር አገልግሎት የገባኸው ከመጽሐፍ ቅዱስ ኮሌጅ ከገባህ በኋላ ነው በውስጥህ እንደዚህ እየከበደ የመጣው ይሄ የማስተማር አገልግሎት፣ ወይንስ ከመጀመሪያውም ይሄ አገልግሎት ነው በውስጥህ የሚገፋህ የነበረው?
መንፈሳዊ የሆነ ረሃብ ውስጥ እንድገባ ካደረጉኝ እንዲህ የሩቅ ሰዎች የነ ሬንሃርድ ቦንኬ የ Fire Crusade ኦች፣ የነ ቤኒሂን ministry ዎች ቪዲዮ ካሴቶች አገኝ ነበር። እንግዲህ በእነሱ ውስጥ ያለውን ነገር አይቼ መንፈሳዊ ረሃብ እንዲጫርብኝ ሆኗል። ከዛ በኋላ ግን Bible college ከገባ በኋላ እንግዲህ ብዙዎቹ ሰዎች አላውቅም፣ አንዳንድ ጥቂት ሰዎች ሊኖሩ ይችላሉ ጥሪያቸው በደንብ ገብቷቸው ገብተው ራሳቸውን የሚያሳድጉ፣ እንደኔ አይነት በልጅነቱ ግን እንደገባ ሰው እዛ clearly ጥሪዬ ገብቶኝ አቅጣጫ ይሄ ነው ብዬ አይደለም የገባሁት ወደ Bible college። መጽሐፍ ቅዱሳዊ የሆነ መሰረታዊ የሆኑ ነገሮች ለማወቅ ብዬ ነው የገባሁት። እና በወቅቱ በገባሁበት ጊዜ ብዙ አሳልፍ የነበረው ከምንማራቸው ኮርሶች ይልቅ የሚያስተምሩን አገልጋዮች ሕይወት ላይ፣ የእነሱ ተሞክሮ ላይ ብዙ የምጠይቃቸው ነገሮች እነሱን ነበሩና መጽሐፎችንም በጣም አነብ ነበር እና እስከ ሶስተኛ ዓመት ድረስ በእርግጠኝነት የማስተማር ጸጋውና በዛ አቅጣጫ ላይ የሚሄድበት ነገር እንዳለ አላውቅም ነበር። ከዛ በኋላ ግን እያደረ የእግዚአብሔር መንፈስ more ነገሮችን clear እያደረገልኝ መጣ እና በዚሁ አጋጣሚ መጽሐፍ ቅዱስ ትምህርት ቤት የራሱ የሆነ አስተዋጽኦ አለው፣ የሰጠኝ ነገር አለ። ከዛ በሶስተኛው ዓመት ላይ ነው አቋርጬ ከ Bible college የወጣሁት። አገልግሎቱንና ውስጥ ያለውን ነገር መከተል ስለነበረብኝ። ያን ጊዜ ግን በጣም ትልቅ impact ያመጣብኝ ነገር እይታዬና ቴዎሎጂ በጣም ሰፊ እንዲሆን፣ ከ Pentecostal theology ወደ apostolic prophetic theology፣ ከዛ ደግሞ ሲያልፍ restorational theology ውስጥ እንድገባ exposure ማግኘት ችያለሁ ከ Bible college ውጪ። እነዚህ ነገሮች ናቸው ተደማምረው ብዬ አስባለሁ ዛሬ ላይ ሰፊ የትምህርት እይታ ለመያዝ አቅም የሰጡኝ።
ዱባይ ነው በመጀመሪያ አገልግሎት እንደዚህ በግልጽ የጀመርከው ወይስ እዚሁ ኢትዮጵያ እያለህም ጀምረህ?
አገልግሎቱን የጀመርኩት እዚሁ አዲስ አበባ ውስጥ፣ በዛ ወቅት ስሙ Crusaders ቤተክርስቲያን ነበር የሚባለው፣ ዶክተር ኢዮብ የጀመረው ቤተክርስቲያን። ከዛ በኋላ ነው የክርስቲያኖች መቅደስ የሚል ስያሜ ተሰጥቶት አሁን Impact በሚልም ስያሜ ይታወቃል። እና 4 ዓመት እዛ ከምስረታው ጊዜ ጀምሮ ፓስተር አድርጌያለሁ። እና 4 ዓመት ፓስተር ካደረግኩ በኋላ ነው ወደ ዱባይ ወዳለችው የክርስቶስ አካል በአገልግሎት ወደዛ የሄድኩት ፓስተር ለማድረግ።
እንዴት አቀናህ ወደ ዱባይ? እስኪ ስለ ዱባይ ንገረን።
ወደ ዱባይ የሄድኩት እንግዲህ በወቅቱ በዱባይ ያለችዋ ቤተ ክርስቲያን መጋቢ ያስፈልጋት ነበር። የህይወት ምንጭ አንድነት ወንጌላዊት ቤተ ክርስቲያን ኤምሬቶች የምትባል ቤተ ክርስቲያን ነበረች እና ያችን ቤተ ክርስቲያን በማገልገል ብዙ ዓመት ይሰራ የነበረው ፓስተር ዮናስ ጸጋዬ የሚባል አሁንም የቤተ ክርስቲያኒቱ ዋና መጋቢ ሆኖ የሚያገለግል ወንድም አለ። እሱ ነበረና ከአቡዳቢ ዱባይ እንደገናም ሌላ ከተማ ሻርጃ እየተመላለሰ ነበር የሚያገለግለው። አብረውት ደግሞ የሻርጃን ቤተክርስቲያንና የዱባይን ቤተክርስቲያን በተለይ በመመስረትና በማገልገል አብሮ የነበረ፣ በሐዋርያት ጸጋ በጣም ይሰራ የነበረ ወንድም ኤልያስ የሚባል ወንድም ነበረ እና በወቅቱ የዱባይ አጥቢያና የሻርጃ አጥቢያ የራሳቸው ፓስተር ያስፈልጋቸዋል የሚል ደረጃ ላይ ሲደርሱ አመራሮቹ በወንድም ኤልያስ በኩል ወደዚህ ሀገር መጥቶ communicate አደረገኝ እኔን። እና ከዛ በኋላ ከዚህ በፊትም ጌታ የተናገረኝ ነገር ስለነበረ ለተወሰኑ ዓመታት፣ ወደ 15 ዓመት የሚጠጋ፣ እግዚአብሔር በቃሉ አይሳሳትም፣ አካባቢ ከኢትዮጵያ ወጥቼ በሌላ ሀገር እንደምቆይ፣ መልእክቴን እንደማጠራ፣ ልክ መጥምቁ ዮሐንስ መልእክትና አድማጮች እና ጊዜ እንደታረቀለት ልክ እንደዛው መልእክቴን የማጸዳበት እንደገናም ደግሞ የእግዚአብሔርን season የምጠብቅበት የዝግጅት ዘመን እንደሚሆንልኝ ተናግሮ ነበርና ከዚህም ቃል የተነሳ ጥሪው ሲመጣ የመንፈስ ቅዱስ ምስክርነት ስለነበረበት ተቀብዬ ወደዛ መሄድ ችያለሁ። አሁን እዛ ነው ያለሁት። እዛ ብቻ ግን አይደለም ያለሁት። ላለፉት 15 ዓመታት እዛ ሳገለግል ከቆየው በኋላ የዛሬ ዓመት አካባቢ በኢትዮጵያ እግዚአብሔር በሰጠን ምሪት መሰረት church launch አድርገናል። የቤተ ክርስቲያናችን ስም Living Christ Church International ይባላል። በዱባይም በሻርጃም በፉጄራም አለን አጥቢያ። ከዛ ደግሞ ዛሬ ዓመታችንን ያለፈው እሁድ ነው ያከበርነው። አንደኛ ዓመታችንን እዚህ በለቡ አካባቢ አንድ አጥቢያ ጀምረን እሱን እየተመላለስኩ እያገለገልኩ ነው ያለሁት። ስለዚህ አሁን ዱባይም ነኝ ኢትዮጵያም ነኝ ማለት ነው።
እንደውም እያሰብኩት እግዚአብሔር በጣም ጸጋ አብዝቶለታል እያልኩኝ ነበረ። በሳምንት ውስጥ 2 ቀን ዱባይ ታገለግላለህ ኤምሬትስ፣ ከዛ ደግሞ እንደገና አዲስ አበባ መጥተህ ታገለግላለህ እና የእግዚአብሔር ጸጋ በዝቶልሃል። ዱባይ ላይ ባለው አገልግሎትህ ግን እስኪ challenge ኦች የሉም? ያው መቼስ እዛ ምድር ላይ ያለውን atmosphere ብዙዎቻችን እናውቀዋለን፣ እንሰማለን እና ምን ይመስላል ቻሌንጁ?
በዚህ አጋጣሚ ያው ብዙ ሰዎች የሚሉት ነገር ስላለ መሀል ላይ ስለሚገርመኝም ስለምደነቅም ማለት የምፈልገው ነገር አለ። የእግዚአብሔር ሰዓትና የእግዚአብሔር ጊዜ ሲመጣ ተልእኮን ከተቀበልን ለዛ የሚሆን ጸጋ ይሰጣል። ከዛ ባለፈ ግን ስለ እግዚአብሔር መንግስት፣ ስለተቀበልነው ስለገባንበት የዘላለም መንግስት ያለንን እይታ እንደው አንዳንድ ጊዜ ቆም ብለን revise ብናደርገው ጥሩ ነው። የዚህ ምድር ሰዎች ለሚጠፋ መብል ይሰራሉ ዋጋ ከፍለው። ዱባይ የነጋዴ ሀገር ናት እና እኔ በኖርኩበት ዘመን ከሀገር ቤት በሳምንት ሁለት ጊዜ የተመላለሱ የሚነግዱ ብዙ ነጋዴዎች አውቅ ነበር። እና እንደ ትላንትና ወዲያ አይተናቸው ከዛ ከ3 ቀን በኋላ አዲስ አበባ ደርሰው እቃ አራግፈው እቃውን ጨርሰው ተመልሰው መጥተው እንደገና እቃ ጭነው የሚመለሱ ነጋዴዎች ነበሩ። እና ብዙ ሰው እንዲህ አይነትን ስራ የሚሰሩ ነጋዴዎችን እንዴት ትችለዋለህ ብለው ጠይቀው አያውቁም። የእግዚአብሔር መንግስት ስራ ላይ ህይወት መስራትን፣ ሰውን የሚያህል ትልቅ ውድ የሆነ ዋጋ የተከፈለለትን ሰው መስራትን ግን ለማገልገል እንዲህ አይነት አጀማመር ስንጀምር አውቃለሁ። የመጀመሪያው ሰው ነኝ ከውጭ ሀገር አዲስ አበባ እየተመላለስኩ በማገልገል። የ3 ሰዓት ተኩል በረራ ነው። ከዚህ ሐዋሳ drive እንደማድረግ ነው። እና ሁሌ እኔ የማየው ነጋዴዎች እንኳን ይሄን ያደርጉታል። ስራው ላይ ተቃውሞ ባይኖረኝም አውሮፕላን አብራሪዎችና ሆስተሶች በወር እስከ 80 ሰዓት on average ይበራሉ። ደሞዙን አስበው ልጅ ለማሳደግ። እኔ ግን ሰዎች የዘላለም ሕይወትን እንዲካፈሉ አስቤ ነው ይሄን የማደርገው። ዋጋ የሚከፍሉት ከኔ ይልቅ ባለቤቴና ልጆቼ ናቸው። እግዚአብሔር ዋጋቸውን ፍጹም እንዲያደርግ ጸሎቴ ነው። በተረፈ እኔ ዋጋ እየከፈልኩ አይደለም፣ በእውነት አይደለም። It's a privilege፣ መታደል ነው። የእግዚአብሔርን መንግስት ከዚህም በላይ ማገልገል የምንችልበት፣ ምናልባት ዛሬ plane ኑ ተዘጋጅቶልኛል። በጣም luxury የተጠበቀ ኤርፖርቶች አሉ። ሁሉ ነገር ምቹ ነው። ጳውሎስ ይህንን የዘላለም ወንጌል ለእኛ ለማድረስ በመርከብ 3 ወር 4 ወር መርከብ ላይ በባህር ይጓዛል። ትልቅ ስራ እኮ ስለሰሩልን ነው አይደል እዚህ የደረስነው። እና በዚሁ አጋጣሚ ብዙ ሰዎች ስለሚሉ ግድ የለም ስለ እግዚአብሔር መንግስት አይደለም በ plane በፈረስም ተጭነው ሰዎች በጣም ብዙ ዋጋ ከፍለው አገልግለዋል። የኔ እንደውም በጣም luxury ነው። እና እንዲህ ማለት ስላለብኝ ነው መልእክቱ እንዲደርስ። ለእግዚአብሔር መንግስት ከዚህም በላይ መስራት እንችላለን። የኔ ደግሞ በጣም አድካሚ አይደለም፣ ምቹ ነው። በዚሁ አጋጣሚ የዱባይ ቤተክርስቲያንን ቅዱሳን በጣም ማመስገን እፈልጋለሁ። ዋጋ ከፍለዋል። ከጅማሬያችን ጀምሮ ከፋይናንስ አልፈው እኔን ማካፈል እሺ ብለው በብዙ ነገር እያጎደልኳቸው ግን አብረውኝ ቆመዋል። እግዚአብሔር ይባርካቸው። ላነሳሽልኝ በዱባይ ስላለ መንፈሳዊ ነገር፣ ከዛም አቅጣጫ ላይ ስላለ ተግዳሮቶች ወይም ደግሞ የተለያዩ ነገሮች፣ እንግዲህ ስትላኪ ወደ አንድ ቦታ እግዚአብሔር በዛ ቦታ ላይ የሚያዘጋጀው የራሱ የሆነ መንፈሳዊ atmosphere አለ ብዬ አምናለሁ። እና እግዚአብሔር ስለላከኝ ብዬ አምናለሁ። ለእኔም ለቤተሰቦቼም በጣም የተመቸ ቦታ ነው ዱባይ። ቅዱሳኖቹ በጣም ልዩ ፍቅር ያላቸው፣ በጣም social life ኣችን የቤተሰብ የሆነ፣ በጣም ቅልል ብለን የምንኖር ጓደኛማቾች ሆነን የምንኖረው። በዱባይ ልዩነት የለም። በዱባይ መራራቅ የለም። አገልጋዮችና ምዕመናን ተራርቀን አንኖርም። ወዳጆች ነን፣ ጓደኞች ነን። አብረን እንበላለን፣ አብረን እንጠጣለን፣ አብረን ችግር እንካፈላለን፣ አብረን ደስታ እንካፈላለን። በጣም ጠንካራ የሆነ ማህበራዊ የሆነ ግንኙነቶች አሉን። ምናልባት በአዲስ አበባ ውስጥ የማይታይ ማለት ነው። ከዛ ባሻገር ግን መንፈሳዊ በሆነው atmosphere አቅጣጫ ላይ ለአለቅነትና ለስልጣናት ራስ ሆኖ በተሾመ በክርስቶስ ሆናችሁ ተሞልታችኋል ይላል። ክርስቶስ ኢየሱስ ያልጨረሰው ስራ የለም። በጨረሰው ስራ ላይ ነው ያለነው። ስለዚህ ያለቀውን ስራ ተመልክተን ስለሆነ የምንሰራው እርሱ ነው በዱባይ ላይ strong man እንጂ ሌላ strong man የለም። ዱባይ ላይ ከክርስቶስ በቀር ራስ የለም። እኛ ደግሞ እርሱን ሆነን ተሞልተናል። ስለዚህ አገልግሎትን እኔ እንደዛ ነው የማየው። የሀገሩ መንፈስ ከባድ ነው፣ የማይቻል ነው የሚባል አመለካከቶች አሉ። እኔ የማይቻል ብዬ የማስበው የነገስታት ንጉሥ የጌቶች ጌታ ክርስቶስን ነው። ስለዚህ እርሱን ሆነን ከተሞላን በስፍራ ሁሉ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም የሕይወቱን መዓዛ የእውቀቱንም ሽታ የሚገልጥ እግዚአብሔር ይመስገን አይደል ያለው ጳውሎስ። እሱ እኮ ድል ነስቷል።
ስለዚህ ለእኔ ዱባይ ላይ ድል የነሳ ክርስቶስ ነው የሚታየኝ። እሱን ነው ልል የምችለው ስለ መንፈሳዊ atmosphere።
አገልግሎትህ በትምህርት ላይ የተመሰረተ ነው። በእርግጥ ሌላ ጊዜ አንድ ጊዜ ምን ስትናገር ሰምቻለሁ። በትምህርት ላይ ተመሰረተ ማለት እኛ more ወደ ማስተማር እናዘነብላለን ማለት ግን ሌሎች ጸጋዎችን አንቀበልም፣ በሌሎች ጸጋዎች አንገለገልም ማለት አይደለም የሚል ነገር ስትናገር ሰምቻለሁኝ። በጣም ደስ ብሎኛል። ሌሎች አገልጋዮችም ከዚህ ሄደው እናንተ ቤተክርስቲያን በሌሎች ጸጋዎች የሚያገለግሉ ሲያገለግሉ እንሰማለን፣ ያንንም እናውቃለን። እንደው በማስተማር ላይ ተመስርተህ የዚህን ያህል committed የሆኑ ልጆችን ማፍራት ግን ምን ይመስላል? ምክንያቱም አንድ ሰው ሲነግረኝ ምን አለ፣ ከ airport ሄጄ ዱባይ አለ፣ ከ airport የሚቀበለኝ ልጅ የ church ፕሮግራም አይደለም አለ፣ ከ church ፕሮግራም ውጪ ለአባላት የሚሰጥ foundation class የሚባል ትምህርት አላቸው አለ። እና ያ ሰዓት ደርሶበት ስለነበረ እንዴት በቃ የሚያደርሰኝ ቦታ አድርሶኝ እንዴት እየሮጠ ወደዛ እንደሄደ ብሎ ተደንቆ ሲነግረኝ ነበረ። እዛ ካለው ሁኔታ አንጻር ከባድ አይደለም ወይ ብዬ ጠየቅኩህ። ለምንድን ነው ሰው busy ነው። አዲስ አበባ more of time አለን፣ እዚህ time ም እያለው ሰው committed አልሆንም ብሎ የሚያስቸግርበት ሁኔታ ግን አለ። Busy ነው ሰው፣ ለመኖር መስራት አለበት እያንዳንዱን ቀን። እና ከእንደዛ አይነት atmosphere ውስጥ ግን እንደዛ ተሯሩጠው እንዲመጡና committed እንዲሆኑ ያደረጋቸው ምንድን ነው? እስኪ።
እንግዲህ በእኛ እምነት እንደ ቤተ ክርስቲያን እግዚአብሔር የሚሰጥሽ ጸጋ ከጸጋ ጸጋ ሊለያይ ይችላል። ጎልቶ የሚታየው ጸጋ በአብላጫው የትምህርት ጸጋ ነው። ከዛ ባሻገር ብዙ ሰዎች ያው በሚዲያ ላይ ሲያዩን ትምህርቶቻችንን የምናስተላልፈው ምክንያቱም ለሚዲያ አስፈላጊ ነው ብለን የምናምነው ትምህርቱን ነው። ሰው በመንፈስ፣ በነፍስ፣ በስጋ ሊጠቀም የሚችልበት ሙሉ የሆነ አቅርቦት በወንጌላችን ውስጥ አለ። ለሰውነታችን ፈውስ፣ ጤንነት ከእግዚአብሔር ዘንድ አለ። ለነፍሳችን እውቀት፣ ለመንፈሳችን ደግሞ የእግዚአብሔር ሕልውና አለን። እነዚህን ነገሮች ሁሉ ሚዛኑን በጠበቀ ሁኔታ በሚዲያ ማስተላለፍ ብዙ ዋጋ የሚያስከፍልም ነው። አልፎ አልፎ እናደርገዋለን። በተረፈ ግን ትኩረታችን more ትምህርቱ ላይ ስለሆነ በሚዲያ የሚያዩን ቸርቾች ብዙ ጊዜ ትምህርት ተኮር church ብቻ እንደሆነ ነው የሚያስቡት። በመንፈስ ቅዱስ እንቅስቃሴ ላይ፣ በጸጋ ስጦታዎች ላይ፣ በ deliverance ministry ላይ፣ በ prophetic በሆኑ አገልግሎቶችም ላይ ቤተ ክርስቲያናችን ባላት ጸጋ ትጠቀማለች። ከዛ ደግሞ አልፎ የኔ አደራ እንደ እረኝነት ተመጣጣኝ ምግብ ህዝቡ እንዲያገኝ ማድረግ ስለሆነ በእኔ more frequently የማይገለጡ ጸጋዎችን፣ የትንቢት አገልግሎትን ወይ deliverance ን ወይም የ healing ን አገልግሎቶች ያሏቸውን ቅዱሳን ወደኛ መጥተው የኛ ቤተ ክርስቲያን ሚዛኑን የጠበቀ እድገት እንዲያድግ ከማድረግ አኳያ እንጠቀምባቸዋለን። እና በዚህ አቅጣጫ ብዙ ሰዎች ሁለት አይነት እይታ አላቸው። አንደኛው ጽንፍ የኛ ቤተ ክርስቲያን የትምህርት church ነው ብሎ የሚያስብ አለ ከሚዲያ ተነስቶ። ሌላኛው ጽንፍ ደግሞ ነቢያቶችንም ስቀበል፣ የፈውስ አገልጋዮችንም ስጠራ ወይም ደግሞ ሌሎችን ስጠራ የቱ ጋር ነው ያለው ብሎ የሚያስበኝ አለ። እውነት ለመናገር እኔ ያለሁት የእግዚአብሔር መንግስት ጋር ነው። የእግዚአብሔር መንግስት ሁሉን የያዘ ነው። የእግዚአብሔር መንግስት የሐዋርያትንም የነቢያትንም የአስተማሪ ወንጌል ሰባኪ እረኞችን አገልግሎት ያቀፈ ስለሆነ እንደ ቤተ ክርስቲያን የምንከተለው መርህ በጣም ሆደ ሰፊ ሆነን የተለያዩ ጸጋዎችን በማስተናገድ የክርስቶስን አካል ወደ ፍጽምና ማድረስ የሚል ሀሳብ ስለሆነ ይህንን እናደርጋለን። በአብላጫው ግን ሰዎችን ከማፍራት አኳያ፣ ቅዱሳኖች በክርስቶስ ኢየሱስ ፍጹም ስራ ላይ ተመስርተው እንዲያደጉ ከማድረግ አኳያ ገላጭ የሆነ የተልእኮ ቃል አለንና ሁል ጊዜ ምን እንላለን? በስፍራ ሁሉ ሰውን ሁሉ በክርስቶስ ፍጹም ስራ ላይ መስርተን የእግዚአብሔር መንግስት ደቀ መዝሙር የማድረግ ተልእኮ አለን ብለን ስለምናምን ትኩረት ሰጥተን የምናስተምረው ሁለቱ ነገር ላይ ነው። የክርስቶስ ፍጹም ስራን በጣም አጉልተን እናስተምራለን። የህይወት መሰረት፣ የአዲሱ ፍጥረት መሰረቱ፣ የክርስቶስ ቤተክርስቲያን መሰረቷ ክርስቶስ በመስቀል ላይ የሰራው ስራ ነው። ክርስቶስ በሶስቱ ቀን ፍጹሙ ስራ ላይ ምንድን ነው የፈጸመልን የሚለውን ነገር አጉልተን እናስተምራለን። ለምን አንድ አማኝ በዚህ እውነት ላይ ከተመሰረተ ደቀ መዝሙር መሆን ይችላል። እና ይህንን ደግሞ ስናስተምር አማኝ የቤተ ክርስቲያን አባል እንዲሆን ሳይሆን የመንግስቱ ደቀ መዝሙር እንዲሆን ማድረግ ስላለብን የእግዚአብሔርስ መንግስት ምን ይመስላል የሚለውንም ትኩረት ሰጥተን እናስተምራለን። ስለዚህ በቤተ ክርስቲያናችን focus አድርገን የምናስተምረው የእግዚአብሔር መንግስት፣ ሁሉን አቀፍ የሆነውን መንግስት፣ ከዘላለም የነበረውን ሀሳቡና በክርስቶስ ደግሞ ወደ እያንዳንዱ ሰው የደረሰውን ስራ ሚዛኑን ጠብቀን ለማስተማር ሙከራ እናደርጋለን። እና ቅድም እንዳልሽው ባገኘነው አጋጣሚ ሰዎቻችንን በዱባይ እናስተምራለን። መልካም ነገር የሚሰጥ ከሆነ ህዝብ ይገኛል እና ብዙ ዋጋ ይከፍላሉ። የስራ ነገራቸውን አስተካክለው ለመምጣት በጣም ጥረት ያደርጋሉ እና መልካም የሆኑ ልጆች አሉ። ለትምህርት ራሳቸውን የሰጡ serious የሆኑ ቅዱሳን አሉ። እነሱ ይማራሉ። Foundation class እናስተምራለን። የክርስቶስ ኢየሱስን ፍጹም ስራ በጣም የሚያጎሉ ትምህርቶች እናስተምራለን። ለአዳዲስ ሰዎችም እንደገና እኛ ጋር መጥቶ join ለሚያደርጉን ከዚህ ጋር አያይዘን የእኛም ብቻ ትምህርት አናስተምርም። ተመሳሳይ የሆኑ ትምህርቶች እንደነ ዴሪክ ፕሪንስ የክርስቶስ ቤዛነት የሚል ግሩም የሆነ መጽሐፍ አለ። ክርስቶስ ምን ሰርቶ ጨረሰልን፣ መለኮታዊ ልውውጥ ምን ይመስላል የሚለውን ነገር እነዚህን ትምህርቶች መሰረታዊ ትምህርት አድርገን foundation እንሰጣለን። ስለዚህ ሰው ስለሚጠቀም መጠቀም የሚፈልግ ሰው ሁሉ ይመጣል። በዛ ውስጥ ደግሞ እግዚአብሔር ጥሩ ፍሬ ሰጥቶናል ብዬ ተስፋ አደርጋለሁ። በነገራችን ላይ እዚህ ባለን ቤተክርስቲያን ያሉን መሪዎችና ያሉን ፓስተሮች በአጠቃላይ በዱባይ አድገው የመጡ ፓስተሮችና መሪዎች ናቸው። ስለዚህ እግዚአብሔር ረድቶናል ብለን ተስፋ እናደርጋለን።
እኔ ራሴ ስለ አገልጋዮችን ስለ ማፍራት ልጠይቅህ ነበረ። ምን ያህል አገልጋዮችን አፍርተሃል ወደሚለው ነበረ ላልፍ የነበረው። በጣም ግሩም መልስ ነው የራሱ።
የተወሰኑ ማፍራት ችለናል። አሁን በዛ አብረውኝ የሚያገለግሉ የሚደክሙ ፓስተሮች አሉ። እዛው ተምረው እዛው ያለፉትን 12፣ 13 ዓመት፣ 14 ዓመት አብረውኝ ያሉ መጋቢዎች አሉ፣ የቃል አገልጋዮች አሉ። እንደገና የተለያየም ሀገር ሄደው church plant ያደረጉ አሉ፣ እያገለገሉ ያሉ በመሪነት ደረጃ ላይ ያሉ አሉ። እዚህም ደግሞ አብረውኝ መጥተው እያገለገሉ ያሉ አሉ። ወደፊትም በጣም more focus አድርገን የምንሰራው አገልጋይ ማፍራት ላይ ነው።
ትምህርቶችህን እኔም እከታተላቸዋለሁ። ብዙዎቻችን በቴሌቪዥን እናያቸዋለን። አሁን ደግሞ ከቴሌቪዥንም አልፈህ ደግሞ መልካም ዜና ነው እዚህ ድረስ መጥተህልናል። እዛም ሄደን መከታተል እንችላለን። አንዳንድ ሰዎች ደግሞ በአንጻሩ የሚያነሷቸው ጥያቄዎች አሉ። እንዳልከው ያለቀው የተሰራው የክርስቶስ ኢየሱስ ስራ ላይ ተመስርተህ ነው ብዙ emphasis የምትሰጠው፣ ብዙ አጉልተህ የምታስተምረው እዛ ላይ ነውና በዛ ላይ ተመስርቶ ስለ ክርስቶስ ማንነት፣ ይሄ ነገረ ክርስቶስ ስለምንለው ነገር አንዳንድ ሰዎች ጥያቄ ያነሳሉና በዚሁ አጋጣሚ ለተመልካቾቻችን ትንሽ brief ብትሰጥ፣ ግልጽ ብታደርግ ስለ ነገረ ክርስቶስ ያለህን አስተምህሮ።
ጥያቄው መነሳቱ በጣም ደስ ይለኛል። በተለይ በዚህ ዘመን የ social media ና የዩቲዩብ የፌስቡክ እንቅስቃሴዎች የሰውን ሙሉ መልእክት እንዳንሰማ እያደረጉን ያለበት ሰዓት ያለ ይመስለኛል። እና በተለይ ሰዎች ከምትናገሪያቸው ንግግሮች ከፊትና ከኋላ ቆርጠው የወደዱትን ማስባል በሚችሉበት ዘመን ውስጥ ሚዲያ ላይ የሚወጡ ሰዎች ሁሉን ነገር እያብራሩ አይችሉም። እድሉ ሲገኝ እንደዚህ ለማብራራት እንሞክራለን። በእምነት ደረጃ መጽሐፍ ቅዱስ ሲናገር በዕብራውያን መጽሐፍ ምዕራፍ 1 ላይ ስለ ክርስቶስ ብልጫ የዕብራውያን ጸሐፊ ሲናገር ምን ብሏል? እግዚአብሔር ለአባቶቻችን በብዙ ጎዳናና በብዙ አይነት መንገድ ሲናገር፣ በነቢያትም ሲናገር ከጥንት ዘመን ጀምሮ ሲያብራራ ቆይቶ በዘመን መጨረሻ ላይ የክብሩ ነጸብራቅ የባህሪው ምሳሌ በሆነ ሁሉን ወራሽ ባደረገው ሁሉን በፈጠረበት በስልጣኑ ቃል ሁሉን ባያያዘ በልጁ በክርስቶስ ኢየሱስ ተናገረን ይላል። ኢየሱስ ክርስቶስ የእግዚአብሔር የመጨረሻ ንግግሩ ነው። ማለት እግዚአብሔር ከኤደን ገነት ጀምሮ፣ ከአቤል ዘመን ጀምሮ በብዙ አይነት ጎዳና ሲናገር ቆይቶ እርሱንና የእርሱን ፍላጎት መግለጥ የሚችል አቅም የነበረው ሰው ከአዳም ውድቀት የተነሳ ስላልነበረ በፊተኛው አዳም ምሳሌ ራሱን ሰው አድርጎ ራሱን የገለጠበት ልጁ ኢየሱስ ክርስቶስ ነው። ስለዚህ ክርስቶስ ኢየሱስ የእግዚአብሔር የመጨረሻ ትረካ ነው። በእቅፉ የነበረ አንድ ልጁ ተረከው አይደል የሚለው። ከክርስቶስ ባሻገር ሌላ ትረካ አንቀበልም። ኢየሱስ ብቻ ነው እግዚአብሔርን መተረክ የሚችለው። የእግዚአብሔርንም አጀንዳ ሙሉ ለሙሉ ሳይሸራረፍ ያመጣልን ክርስቶስ ነው። ሙሴ አይደለም፣ ኤልያስ አይደለም፣ አብርሃም አይደለም፣ ወይም የብሉይ ኪዳን ነቢያቶች አይደሉም። እነዚህ ሁሉ ጠቋሚ ናቸው። ዋናው መልእክት ክርስቶስ ነው። የኛ አገልግሎት የሚለው ምንድን ነው? እነዚህ ሁሉ ክርስቶስን ሊያሳዩን እንደ መንገድ አመላካች ሆኑ እንጂ መልእክት አይደሉም። ስለዚህ እነዚህ ሰዎች በምልክትነታቸው ልንጠቀምባቸው እንችላለን። በመልእክትነት ግን ከክርስቶስ ውጪ የምንጠቀመው ማንም የለም። እነ ማርቲን ሉተርም የተሰደዱበት እውነተኛ የተሐድሶ ድምጻቸው መልእክታችን ክርስቶስ ነው፣ መዳኛችን ጸጋ ነው፣ መስፈርታችን ቃሉ ነው፣ ከዚህ ውጭ ሌላ አንልም ስላሉ ነው። እና ክርስቶስ የመጨረሻ መልእክት ነው፣ የማይጨመርበት ፍጹም የሆነ የእግዚአብሔር መልእክት ነው። ስለዚህ ብዙ ሰዎች ይሄንን መልእክት ስናስተላልፍ የሚያዩበት እይታ አለ። እግዚአብሔር ራሱን ጠቅልሎ አብ በወልድ ውስጥ በመንፈስ ቅዱስ በኩል ለኛ የተገለጠበት መንገድ ይሄ ነው። ከዛ ሲያልፍ ሁል ጊዜ እኛ በቤተ ክርስቲያናችን ይሄ ራእይ የኔ የሚያስተምሮት አገልግሎት ማለት ነው መሰረታዊ አድርጎ የሚጠቀምበት ቃል በጢሞቴዎስ አንደኛ ጢሞቴዎስ መጽሐፍ ላይ ለማንበብ ስለፈለግኩ ነው። አንደኛ ጢሞቴዎስ መጽሐፍ ምዕራፍ 3 ቁጥር 16 ላይ ያለ ቃል ነው። ምን ይላል? እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው ይልና በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ይልና አራት ነጥብ አድርጎበታል። ወዳጆቼ ሁሉ እንደሚስማሙኝ ተስፋ አደርጋለሁ። እኛ አንድ ነገር ጨምረን ተመልሶ የሚመጣ ብለን መሄዱ ብቻ አይደለም፣ ይመጣል። ይሄ ነው እግዚአብሔርን የመምሰል ምስጢር የተባለው፣ ታላቅ መገለጥ የተባለው ይሄ ነው። ስለዚህ እኛ በስጋ ከመገለጡ አንስቶ በክብር እስከ መመለሱ፣ መንግስቱን በምድር ላይ ሊመሰርት እስከ መምጣቱ ድረስ የክርስቶስ ኢየሱስን አስተምህሮት ነው ዋና የቸርቻችን ትምህርት አድርገን የምናስተምረው። ምን ማለት ነው? ከዘላለም የነበረ፣ ዓለም ሳይፈጠር የነበረ፣ ቆላስይስ መጽሐፍ ምዕራፍ 1 ላይ የሚታይና የማይታይ ዙፋናት፣ አለቅነት፣ ስልጣናት፣ ጌትነት ሁሉ በእርሱ ተፈጥረዋል። ሁሉ በእርሱ ለእርሱ ከእርሱ ሆኗልና እርሱ የማይታይ አምላክ ባህሪ ምሳሌ ሆኖ ተገልጧል። ከፍጥረት ሁሉ በፊት በኩር ነው ይላል። ክርስቶስ ኢየሱስ ከዓለም ፍጥረት ዘመን ጀምሮ የነበረውን ነገር ሁሉ የተፈጠረበት ቃል የነበረ፣ በመጀመሪያ በእግዚአብሔር ዘንድ የነበረ፣ እግዚአብሔር የነበረ ነው። ስጋ የሆነ ነው። በሚስጥር በመንፈስ ቅዱስ አቅምና በመንፈስ ቅዱስ ኃይል ከኛ ጋር እንደ አንዱ ወንድሞቹን ሊመስል የቻለ ነው። ነገረ ክርስቶስን ካነሳን ከዘላለም የነበረ፣ ያልተገኘ ወይ ያልተፈጠረ፣ ያልተወለደ ነው፣ የተገለጠ ነው። ለዚህ ነው መጽሐፍ ቅዱስ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ እንጂ ተወለደም አይለንም። የተገለጠ ነው። ተወለደ የሚለው ለኛ እንዲገባን የመጣበት አመጣጥ በሴት በኩል ስለመጣ እንጂ እሱ የተገለጠ ነው። ተገለጠ ማለት ነበረ፣ የነበረ ነው ማለት ሁሉን የፈጠረ ነው። አልፋና ኦሜጋ ነው፣ ምንም ከመኖሩ በፊት። ይህንን ክርስቶስን በስጋ ከመጣበት ጊዜ ጀምሮ የስጋውንም ወራት ሞዴል አድርገን ምሳሌ ሊሆነን ስለመጣ ወንጌላት የሚነግሩን ትምህርቶች ሁሉ ኢየሱስ ሰው ከውድቀቱ በፊት የኖረው ኑሮ ይሄን ነበር የሚመስለው። የሰው ልኩ ይሄ ነው፣ እናንተን መልሼ የማስገባችሁ ወደዚህ ነው ብሎ ሊያሳየን የመጣው ሞዴላችን ነው። ስለዚህ ኢየሱስ ክርስቶስ በዚህ ነገር ውስጥ መገለጡ ከዘላለም እግዚአብሔር የነበረ፣ በዘመን መካከል በዘመኑ መጨረሻ ለኛ መዳን እንዲሆን በስጋ የተገለጠ፣ ተመልሶ ወደ ክብሩ የገባ፣ በአባቱ ቀኝ የተቀመጠ ጌታ እንደሆነ በደንብ እናምናለን።
አንዳንዶች እንደሚሉት ኢየሱስ ክርስቶስ የእግዚአብሔር ልጅነትን በ confession ነው ያገኘው ብሎ ፓስተር ፒተር አስተምሯል ብሎ መልስ ሰጥቼ እንኳን አላውቅም እስከ ዛሬ። ይህን እድል ልጠቀም ፍቀዱልኝ። እኔ በ confession ኢየሱስ ክርስቶስ የእግዚአብሔር ልጅ ሆነ ብዬ አላስተማርኩም። ትምህርቶቼ 4 ዓመት ያስተማርኩት ትምህርት በኤልሻዳይ፣ በሚዲያ፣ በዩቲዩብ አሉ። ከ160 በላይ ትምህርቶች አሉ። በእነዚህ ትምህርቶች ውስጥ ክርስቶስን፣ ከዘላለም የነበረውን ክርስቶስ፣ በዘመን መካከል የተገለጠውን ክርስቶስ፣ በአካል ደግሞ ተገልጦ እንደኛ እየበላ እየጠጣ በሰው ልማድ የተመላለሰውን ክርስቶስ፣ በመንፈስ ቅዱስ ኃይል ተቀብቶ ያገለገለውን ክርስቶስ፣ ከዛ እንደገና ከሙታን የተነሳውን ክርስቶስን አስተምሬያለሁ። እንዲህ እያስተማርኩኝ ዘመኔን ሙሉ በነገረ ክርስቶስ ውስጥ ብዙ ዘመን ቆይቼ ክርስቶስ በ confession የእግዚአብሔር ልጅ ሆነ ብዬ አላስተምርም። ያስተማርኩት ትምህርት ወደፊትም የማስተምረው ምን የሚል ነው? ኢየሱስ ክርስቶስ ሰው ሁሉ ብሎት የማያውቀውን የእግዚአብሔርን ልጅነት ምስጢር ለመጀመሪያ ጊዜ የገለጠው እርሱ ነው። እርሱ በ12 ዓመቱ ላይ የእግዚአብሔር ልጅ መሆኑን በአባቴ ቤት እሆን ዘንድ እንዲገባኝ አታውቁምን ብሎ ተናግሯል። ይሄ confession ልጅ አላደረገውም፣ ልጅ መሆኑን ነው confess ያደረገው። ያስገደለውም የእግዚአብሔር ልጅ ነኝ ትላለህ ብለውት ነው። እኔም ይሄን ደግሞ ትምህርት ሳስተምር የኛና የኢየሱስ ልጅነት አንድ አይነት ነው ብዬ አላስተማርኩም። እርሱ ከዘላለም የሆነ ልጅ ነው። እርሱ አንድያ ልጅ ነው። እኛ ብዙ ልጆች ነን። ብዙ ልጆችን ወደ ክብር ሲያስገባ መዳናቸውን የመዳናቸውንም ራስ ካፒቴኑን ክርስቶስን በመከራ ፍጹም ያደርገው ዘንድ የሚቀድሳቸው ይሄ መልካም መስሎ ታይቶታልና ይህንን አደረገ። የሚቀደሱትና የሚቀድሳቸው ከአንድ ወገን ናቸው ይላል አይደል ዕብራውያን። ስለዚህ ክርስቶስ ኢየሱስ በ confession የእግዚአብሔር ልጅ አልሆነም። የእግዚአብሔር ልጅ ግን ስለሆነ confess አድርጓል። Confess አድርጓል። እኔ ያልኩት በ12 ዓመቱ confess ያደረገ የእግዚአብሔር ልጅ ነኝ ብሎ ያለ እርሱ ነው። ይሄ ለኔ ምን ይነግረኛል? እስከ 30 ዓመቱ ድረስ ምንም ታሪክ ባይጻፍ፣ ምንም ተአምራት እንዳደረገ ባይታይ፣ ኢየሱስ የነበረው ግን ለሰዎች እንዲኖራቸውም የፈለገው awareness የእግዚአብሔር ልጅነቱን እየተናገረ ነበር። ከዛ ሲጠመቅ ሰማይ ተከፍቶ የምወድህ ልጄ አንተ ነህ ብሎ እግዚአብሔር መስክሮለታል። ልጅነቱን ያገኘው በ confession አይደለም። ልጅነቱን ግን confess አድርጓል። እኛ ደግሞ እግዚአብሔር ኢየሱስ ክርስቶስ እርሱ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር አለ። እኛ ደግሞ የእግዚአብሔርን ልጅነት በ confession የምናገኘው በእምነት። ስለዚህ እኛ ልጅነታችን ከክርስቶስ በተሰራልን ስራ ተካፍለን ያገኘነው ልጅነት ነው። አሁን ለምሳሌ እኔ ወንድ ልጅ አለኝ። ወንድ ልጄ በሚገርም ሁኔታ እኔን የሚመስለው፣ በሚገርም ሁኔታ ግን እኔን አይደለም። እኛም እግዚአብሔርን እንመስላለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ የልጁን መልክ እንዲመስሉ እግዚአብሔር አስቀድሞ ወስኗልና። መለኮት እኮ የወሰነልን ውሳኔ ነው። የልጁን መልክ መምሰል ተገብቶን አይደለም፣ አቅማችንም አይደለም፣ ስራችንም አይደለም። በጸጋው የልጁን መልክ እንድንመስል እግዚአብሔር በልጁ በክርስቶስ በኩል ወሰነን። ይህን የሚያህል ውሳኔ ከተወሰነን በኋላ አጸደቀን፣ ካጸደቀን አከበረን ይላል። ከዛ ጳውሎስ ሲናገር እንግዲህ የሚመርጥ እግዚአብሔር ከሆነ፣ ይህን ያደረገው እግዚአብሔር ከሆነ ማን ይቃወመናል? ወደደ። ስለዚህ የልጁን መልክ እንመስላለን፣ ግን እሱን አንሆንም። የእግዚአብሔር ልጆች ነን። የእግዚአብሔር ልጅነታችን ግን መለኮት አያደርገንም። የመለኮት ባህሪ ተካፋይ ግን አድርጎናል። ጴጥሮስም ይህን ስለሚያስተምረን፣ ስለዚህ በዚህ አጋጣሚ አድማጮቼ እንዲያውቁት የምፈልገው ኢየሱስ ክርስቶስ ከዘላለም የነበረ እግዚአብሔር የነበረ እግዚአብሔር የሆነ በዘመን መጨረሻ ላይ በመንፈስ ቅዱስ አማካኝነት ስጋ የለበሰ፣ mission ኑን ሲጨርስ ወደ ቀደመው ክብሩ የገባ፣ ጠላቶቹ የእግሩ መረገጫ እስኪደረጉለት ድረስ በአባቱ ቀኝ የተቀመጠ፣ ተመልሶ የሚመጣ፣ ዓለማትን ሁሉ የሚገዛ እግዚአብሔር ወልድ ነው። ይሄ ነው እምነታችን። ትልቁ የእምነታችንን መሰረት ይሄ ነው። በዚህ ውስጥ ግን እኛ ደግሞ የዘር ተካፋዮች ነንና እንደ ክርስቶስ ኢየሱስ ዘር ተካፋይነታችን ልንጠቀመው የሚገባን የእርሱ አቅርቦት አለ። እርሱ አቅርቦት ሁል ጊዜ ለኛ በቃሉ የተጻፈልን እውነት ስለሆነ እርሱን ልንኖረው ይገባል የሚል እምነት ስላለን እምነታችን በዚህ አቅጣጫ ላይ ነው ያለው።
እንደው ልጅነትን በተመለከተ ቅድም ያነሳኸው ነጥብ አለ፣ የበለጠ ግልጽ እንድታደርገው የምፈልገው የኢየሱስ ልጅነትንና የእኛን የአማኞችን የእግዚአብሔር ልጅነት በደንብ ለየት አድርጎ የኢየሱስ ልጅነት ይህን ይመስላል፣ የኛ የአማኞች ልጅነት ደግሞ ይህንን ይመስላል፣ አንድነቱንም ልዩነቱንም ማለት ነው።
እንግዲህ ስለ ልጅነት ካነሳን በጣም በልጅነት አቅጣጫ ላይ ብዙ የተናገረው ዮሐንስ ነው። ከብዙዎቹ ወንጌላት እንደውም ከዮሐንስ ውጪ በልጅነት አቅጣጫ ላይ የተናገሩ የሉም። መልእክቶቹ ላይ ስለ ልጅነት በጣም ተናግሯል። ከእግዚአብሔር የተወለደ በሚል ሐሳብ ብዙ ያወራን ዮሐንስ ነው። የዳግም ልደትንም ትምህርት ያነሳልን ዮሐንስ ነው። ስለዚህ ስለ ልጅነት ስንመጣ የእግዚአብሔር ልጅ ክርስቶስ ኢየሱስ እርሱ ጋር ስንመጣ የክርስቶስ ኢየሱስ ልጅነት ለኛ ብዙ ልጆችን ወደ እግዚአብሔር ለማምጣት የተገለጠ ማንነት ቢኖረውም ክርስቶስ ግን በእግዚአብሔርነቱ ከዘላለም የኖረ ነው። ብዙ ጊዜ በጳውሎስ መልእክት በቆሮንቶስ መልእክት ላይ መዝጊያ ላይ ይመስለኛል፣ ሁለተኛ ቆሮንቶስ ላይ ይመስለኛል፣ ጳውሎስ ሲጨርስ ምን አለ? የእግዚአብሔር አብ ፍቅር፣ የልጁ የክርስቶስ ኢየሱስ ጸጋ፣ የመንፈስ ቅዱስ ህብረትና አንድነት ከእናንተ ጋር ይሁን አለ። በእግዚአብሔር መለኮታዊ ማንነት ውስጥ ካሉ ባህሪዎች ውስጥ ዘላለማዊነት አንዱ ነው። ስላሴ የሚለውንም ቃል በመጽሐፍ ቅዱስ ውስጥ ባናገኘውም እኛ የስላሴ አማኞች ስለሆንን በሶስቱ ስብዕና ውስጥ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ውስጥ ያለውን ማንነት ስናነሳ እኩልነታቸው ጋር ስንነጋገር ዘላለማዊ ነው የሚል ማንነት አለ። እንግዲህ እግዚአብሔር አብ ከዘላለም ከሆነ፣ ዘላለማዊ ከሆነ፣ የማይለወጥም ስለሆነ ባህሪው፣ ወልድም እንደዛው ነው፣ መንፈስ ቅዱስም እንደዛው ነው ማለት ነው። እንደዛ ብለን ስናነሳ እግዚአብሔር ከዘላለም ፍቅር ነው። እግዚአብሔር የሆነ ሰዓት ላይ አይደለም ፍቅር የሆነው። እግዚአብሔር ልጁን ሲሰጠን ፍቅር አልሆነም። ልጁን እንዲሰጠን ያደረገው ፍቅር ስለሆነ ነው። እግዚአብሔር ወልድም ከዘላለም ጸጋ ነው። የሆነ ሰዓት ላይ ሕግ ሲያደክመን አይደለም ጸጋ የተገለጠው። ከዘላለም የነበረው ጸጋ እንድንቀበለው እንዲያደክመን ነው ሕግ በመካከል የገባው። ስለዚህ ከዘላለም እግዚአብሔር ወልድ ጸጋ ነው። መንፈስ ቅዱስ ከዘላለም አብሮነት ነው። ህብረት ማድረግ የሚወድ ነው። የሆነ ሰዓት ላይ የሚመጣ ሳይሆን ህብረትን በባህሪው የያዘ ነው። ለዚህ ነው ሁል ጊዜ በባህሪያቸው ከሰዎች ጋር ሲገናኙ እነዚህ ሶስት የመለኮት ስብዕናዎች በዚህ ባህሪ ነው የሚገለጡት። እግዚአብሔር አብ ሁሌ ፍቅር ነው። እግዚአብሔር ወልድ ሁሌ ጸጋ ነው። እግዚአብሔር መንፈስ ቅዱስ ሁል ጊዜ አብሮነት ነው። ይሄንን መሰረት አድርገን ካነሳ የሚጀመሩ አይደሉም፣ የሆነ ሰዓት ላይ የሚሆኑ አይደሉም፣ የሚገለጡ ናቸው እንጂ። ስለዚህ እግዚአብሔር ሰውን መውደዱ በተገለጠ ጊዜ አይደለም የሚለው፣ በተጀመረ ጊዜ አይልም። የሚገለጥ እንጂ የሚገለጥ ፍቅር የሚገለጥ እንጂ የሚጀመር ፍቅር የለውም። እግዚአብሔር ወልድም ሰውን ሁሉ የሚያድን የእግዚአብሔር ጸጋ እንጂ የሚጀመር ጸጋ አይደለም፣ የሚገለጥ ነው። መንፈስ ቅዱስም አብሮነቱን ለማድረግ በበዓለ 50 ተገለጠ እንጂ የነበረ ነው። ስለዚህ በመገለጥና በነበረ ነገር ውስጥ ያለውን ልዩነት ማየት አለብን። ስለዚህ አሁን የኢየሱስንም መምጣት መወለድ ስናይ፣ ልጅነት ስናይ መገለጥ ላይ ነው እንጂ የተጀመረ ልጅነት አይደለም ያለው፣ ዘላለማዊ ነው። ግን እዛ ውህደት ውስጥ በእቅፉ የነበረ አንድ ልጁ ይለዋላ። በእቅፉም እያለ ልጁ ነው አይደለ እንዴ? ስለዚህ እንደዛ ነው። ከኛ ጋር በጣም ይለያያል። እኛ እኮ የተጀመርን ልጆች የተወለድን ልጆች ነን። እሱ ግን የተገለጠ ልጅ ነው። ስለዚህ በጣም ልዩነት አለን። ባህሪን ግን እንዲያካፍለን እግዚአብሔር ወደደ። ለምሳሌ ከቅድስናው አካፈለን፣ ከፍቅሩ አካፈለን፣ ከቸርነቱ፣ ከበጎነቱ፣ ከእርሱ ከሆነው ነገር የተካፈልነው ባህሪ አለ። በጣም ደስ የሚለኝ ከሁሉ በላይ በጣም ሁሌ የምደሰትበት ደግሞ ከማይጠፋ ማንነቱ አካፈለን። በዘመን መጨረሻ ላይ እንደ መንፈስ በኩራት አሁን የማይጠፋ አዲስ ፍጥረትነትን በእኛ የጀመረ ጌታ የማይጠፋ ደግሞ የማይበሰብስ አካል ይሰጠንና የማይጠፋ ማንነትን ይሰጠናል።
እንግዲህ አስቢ፣ ትልቅ መታደል ነው። በዚህ እውነት ውስጥ መኖር ለኛ የተሰጠን ነው። እንግዲህ ቃሉ ይሻር ዘንድ አይችልም። ስለዚህ እነዚህን እውነቶች ሚዛኑን ጠብቀን ልናኖረው ይገባናል። እርሱ የተገለጠ በአንድ ወቅት ላይ በስጋ የመጣ ልጅ ነው። ከዘላለምም ግን በእግዚአብሔርነት ውስጥ ልጅነቱን ይዞ የነበረ ነው። እኛ ግን እርሱን በመቀበላችን የተገኘን የዘሩ ውጤቶች ነን። ልጅነታችን ከዘላለም ቢታወቅም በእግዚአብሔር ዘንድ በወቅት በምርጫ ከዳግም ልደት አኳያ የተቀበልነው ልጅነት ነው ያለን። ስለዚህ dependency እርሱ ላይ ያስፈልገናል። እርሱ ለመኖር ማንም አያስፈልገውም። በራሱ ሕያው ነው፣ በራሱ ሙሉ ነው። እኛ ለመኖር እሱ ያስፈልገናል። በጣም እንለያያለን። በዚህ ደግሞ ባህሪውንም ተካፍለናል። ቅድም እንዳልኩሽ ነው። ልጄ እኔን መምሰሉ፣ የኔ አይነት ንግግር፣ የኔ አይነት ባህሪ መካፈሉ እኔን አያደርገውም። የኔ ግን ነገር እንዳለበት ሀገር ሁሉ እንዲያውቀው አቤት መመሳሰል ይባላል። አንድ ወቅት እኮ ዮሐንስም እንዲህ አለን፣ የእግዚአብሔር ልጆች ተብለን እንድንጠራ እግዚአብሔር እንዴት ያለ ፍቅር በእኛ እንደገለጠ እዩ አለና እንዲሁም ነን። አስረግጦ emphatically ነው የተናገረው። እንዲሁም ነን ካለን በኋላ ምን አለ? አሁን ግን አለ ምን እንደምንመስል ገና አልታወቀም። እንደውም ማንን ምሳሌ ያደረገ? እርሱ በዓለም ሳለ እንዳላወቁት ዛሬም እኛን አያውቁንም አለ። ግን ቀን ይመጣል፣ እርሱ በመጣ ጊዜ አለ እርሱን እንድንመስል እናውቃለን። በእርግጠኝነት በእኛ የተጀመረው ስራ እርሱን በመምሰል ያልቃል። የማይበሰብሰውን አካል ደግሞ ስንለብስ በፍጽምና ውስጥ እርሱን መስለን በብዙ ወንድሞች መካከል በኩር ይሆን ዘንድ የተባለው ይፈጸማል። ያን ጊዜ አብረነው ሆነን እግዚአብሔር አምላካችንን እናመልካለን። ከእርሱ ጋር ልጅነታችን ፍጹም ሆኖ ብዙ ልጆችን ወደ ክብር ሲያስገባ የተባለ ሁሉ ይፈጸማል ማለት ነው። ስለዚህ ልጅነታችንን እንዲህ አድርገን በሚዛን ብናስቀምጠው እኛ ብዙ በክርስቶስ የተገኘን ብዙ ልጆች ነን፣ እርሱ ግን አንድያ ልጅ ነው፣ ከእግዚአብሔር የመጣ የወጣ። ስለዚህ ልጅነታችን ተመሳሳይነቱ ባህሪ ላይ ነው፣ ተካፋይነቱ የመለኮትን ባህሪ መካፈል ላይ ነው። ግን የእርሱና የኛ ልዩነት እርሱ ከዘላለም የነበረ መለኮት ነው፣ ሊያካፍለን የመጣ ልጅ ነው። ስለዚህ እዛ ድረስ ሚዛኑን ብንሰራለት ጥሩ ይሆናል ብዬ አስባለሁ።
እኛን ለማዳን ብሎ ነው ልጅ የሆነው የሚል አይነትም አባባል አለ። እሱንስ እንዴት ታየዋለህ? ከመጀመሪያ ከዘላለም ልጅ አልነበረም። አሁን እኛን ለማዳን ብሎ ነው ልጅ የሆነው። አንተ ልጄ ነህ እኔ ዛሬ ወለድኩህ የሚለው ጥቅስ ላይ ነው base
የሚያደርጉት። እንግዲህ በዚሁ አጋጣሚ ለእኔ አንዳንዶቹ ነገሮች እንደ አዲስ ነው የምሰማቸው። አሁን ለምሳሌ እንደዚህ አይነትን ነገር መዝሙረ ዳዊት መጽሐፍ ምዕራፍ 2 ላይ contextual reading የሚባል የመጽሐፍ ቅዱስ ሕግ አለ። አውደ ምንባብ ምዕራፍ 2 ላይ ስናነበው በጣም የሚገርም ከትንሳኤ በፊትና ከትንሳኤ በኋላ የነበሩ ነገሮችን በትንቢት መንፈስ ዳዊት አይቶ ነው የተናገረው። ሲናገር ሲጀምር እንደው ትክክል ላልጠቅሰው እችላለሁ፣ ግን በምድር ላይ ያሉትን አሕዛብ የአሕዛብ ነገስታቶች ስለምን ከንቱ ነገር ይናገራሉ? ወገኖች ስለምን ያጉረመርማሉ? እንዲህ ሲሉ ተማከሩ ይልና በእግዚአብሔርና በመሲሁ ላይ ነው የሚለው። እንዲህ ሲሉ ተማከሩ ይላል። በእግዚአብሔርና በመሲሁ ከተባለ እግዚአብሔር አለ፣ መሲህ ሆኖ የተገለጠ ደግሞ እግዚአብሔር አለ። ስለዚህ በአይሁዶች እምነት ከዳዊት ዘር የሚመጣ መሲህ የአብርሃም ዘር እንዳለ ይታወቃል፣ የሴቲቱ ዘር። ስለዚህ በእግዚአብሔርና በመሲሁ ላይ ተማከሩ ሲለን ምንድን ነው የሚለው? በእግዚአብሔርና በመሲሁ ላይ ከተማከሩ እግዚአብሔር እና መሲሁ የተለያየ geographical location እንዳላቸው የሚያሳይም ነገር አለው። ተማከሩ ይልና ማሰሪያቸውን ከላያችን ላይ እንበጥስ፣ ገመዳቸውን እንጣል፣ አገዛዛቸውን እናስወግደው ሲሉ ከንቱ ንግግር ተናገሩ ይላል። ይህንን መቼ ነው ያደረጉት ብለን ስናይ ኢየሱስ ክርስቶስ ይወገድ ያሉበት የአሕዛብ ነገስታቶች፣ ሮማውያኖች፣ ወገኖች፣ ሰባዎቹ ሸንጎዎች፣ ፈሪሳውያኖችና ካህናቶች በእግዚአብሔርና በመሲሁ ላይ ክሱ መሲህ ነኝ ብሏል ብለው ነው የከሰሱት። ከዛ ተማከሩ፣ ማሰሪያቸውን እንበጥስ፣ ገመዳቸውን ከላያቸው ላይ እንጣል፣ ከላያችን ላይ እንጣል ብለው ተማከሩ፣ ከንቱ ንግግር ተናገሩ ብሎ ዳዊት አየ። ስለዚህ እዚህ ጋር የምናየው የመጀመሪያውን ልደቱን ነው፣ መሲህ ሆኖ የተገለጠበት። እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች።